ጤና ይስጥልኝ የዘመኑ ሚዲያ ተከታታዮች፣ እንደምን አላችሁ? በዚህ ቆይታ በሀገራዊ ምክክር ምዕራፍና በአማራ ክልል አጠቃላይ ሁኔታ ላይ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ የተናገሩትን በተከታታይነት አቀርብላችኋለሁ። አብራችሁኝ እንድትቆዩ እየጋበዝኩ ይህ መረጃ ለሌሎች ወገኖችም እንዲደርስ like፣ subscribe፣ share እንድታደርጉ አስታወስኳችሁ። መልካም ቆይታ። ወርቃማው ዕድል እንዳያመልጠን እንጠቀምበት። ውድ ሀገራችን ኢትዮጵያ ልማትና እድገቷን ለማፋጠንና ሰላሟን አስተማማኝ ለማድረግ በዘመናት ውስጥ ያገኘቻቸውን እድሎች በአግባቡ መጠቀም ሳትችል ቆይታለች። በተለያዩ ወቅቶች በተገኙ የለውጥ አጋጣሚዎች ያገኘናቸውን በርካታ እድሎች ሳንጠቀም ለዘመናት ባክነን ለመቅረት የተገደድንባቸው ምክንያቶች ብዙ ናቸው። ወደ ኋላ በመሄድ ምክንያቶቹን መዘርዘር ለዛሬ ምንም አይጠቅመንም። ቁስልን ከማከክ ሌላ ምንም ፋይዳ የለውም። ትኩረታችንን ዛሬና ወደፊታችን ላይ እናድርግ። ለመጪው ትውልድ ከጭቅጭቅ ነፃ የሆነች፣ ለሁሉም ዜጎች የምትመች ታላቋን ኢትዮጵያን ለመገንባት ዛሬ ላይ ቆመን በቅንነትና ከልብ እንስራ። እርግጥ ነው ብዙ የማይመቹ ሁኔታዎች አሉ። እንዳንግባባ የሚያደርገን መክረን መግባባትና በጋራ ውሳኔ ላይ ተመስርተን መቀጠል ስንችል ይህን እንዳናደርግ እንቅፋት የሆነ ፕሮፓጋንዳ በታሪካዊ ጠላቶቻችንና ውስጣችን በሚገኙ ተላላኪዎቻቸው ሌት ተቀን እየተሰራብን ነው። በመርዝ የተለወሰውን የጠላት ፕሮፓጋንዳ ቸል በማለት በጋራ ጉዳዮቻችን ላይ ብቻ ትኩረት አድርገን ከተደገሰልን የማፍረስና የብተና አደጋ ማምለጥ ይጠበቅብናል። ግንቦት 21 2016 ዓ.ም የምክክር ምዕራፍ በፊንፊኔ ከተማ የአድዋ ድል መታሰቢያ ሙዚየም ውብ የመሰብሰቢያ አዳራሽ ተጀምሯል። ከሀገራዊ ምክክር ኮሚሽን ስራዎች ውስጥ ሶስተኛው ምዕራፍ መሆኑ ነው። የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ በከተማ መስተዳድሮችና ክልሎች የምክክር ምዕራፍ ማስጀመሪያ ስነ ስርዓት ላይ ባሰሙት ንግግር የምክክር መድረኩ ለዘመናት ሲንከባለሉ የመጡ ችግሮችን በውይይት መፍታት ከማስቻሉም በላይ በምክክር የሚያምን የፖለቲካ ስርዓት ለመገንባት ያግዛል ሲሉ መልእክታቸውን አስተላልፈዋል። አዲስ ውጤት ለማግኘት በአዲስ መንገድ መሄድ እንደሚያስፈልግ ያወሱት ፕሮፌሰር መስፍን አርአያ በአጀንዳ ልየታው የሚነሱ ሀሳቦች የምንፈልጋትን ኢትዮጵያ ለመፍጠር ከፍተኛ ዋጋ እንዳላቸው ተናግረዋል። የምክክር ምዕራፉ የተሳካ እንዲሆን እገዛ የሚያደርጉ ማብራሪያዎችም በሌሎች የኮሚሽኑ ኮሚሽነሮች ተሰጥተዋል። የምክክር ምዕራፉ የተሳካ እንዲሆን እገዛ የሚያደርጉ ማብራሪያዎችም በሌሎች የኮሚሽኑ ኮሚሽነሮች ተሰጥተዋል። መልካም ነው። የምክክሩ መድረክ ተሳታፊዎች በቅድሚያ በምክክሩ ሂደት ላይ የተሟላ ግንዛቤ ይዘው የወከሉትን ህብረተሰብ ፍላጎት ማሟላት እንዲችሉ ተገቢውን ማብራሪያ እንዲያገኙ ማድረግ የኮሚሽኑ ኃላፊነት ስለሆነ ኮሚሽነሮቹ የበኩላቸውን ድርሻ እየተወጡ ነው ማለት ይቻላል። ዋና ኮሚሽነር ፕሮፌሰር መስፍን አርአያ በፊንፊኔ ግንቦት 21 2016 ዓ.ም በተጀመረው የአጀንዳ ልየታ የምክክር መድረክ ላይ ባሰሙት ወሳኝ ንግግር የምክክር መድረኩ የታለመለትን ዓላማ እንዲያሳካ የህብረተሰቡ ተወካዮች በንቃት እንዲሳተፉ ጥሪ አቅርበዋል። ጥሪው ተገቢ ነው። ካሁን በኋላ ጠላት በሚነዛው ፕሮፓጋንዳ የህብረተሰብ ተወካዮች እንዳይዘናጉ የሚያደርግ ትልቅ የማንቂያ መልእክት ነው ማለት ይቻላል። የኢትዮጵያ ህዝብ፣ አንድ ሀገር ብቻ ያለን ኢትዮጵያውያን ሁሉ የሚያዋጣን በምክክር ወደ ዘላቂ መፍትሄ መጓዝ ብቻ ነው። ተመካክረን እንዳንግባባ የሚሹ ኃይሎች እዚህም እዚያም አሉ። ይህን እውነት በመረዳት ሀገራዊ ምክክሩ በተሟላ ሁኔታ እንዲሳካም ብርቱ ጥረት ማድረግ ይገባል። ወርቃማው ዕድል እንዳያመልጠን በጥንቃቄ እንምከር እላለሁ በበኩሌ። ቀጥሎ የአማራ ክልልን አጠቃላይ ሁኔታ የሚያመላክት የክልሉ ርዕሰ መስተዳድር አቶ አረጋ ከበደ የሰጡትን ማብራሪያ በዝርዝር አቀርብላችኋለሁ። መልካም ቆይታ። የአማራ ክልል አጠቃላይ ሁኔታ።
መጨረሻ የምናደርገውን ውይይት ጥፋት ከመድረሱ በፊት አስቀድመን እናድርግ ብለን ብዙ ጥረቶች አድርገናል ብለዋል ርዕሰ መስተዳድር አረጋ ከበደ። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በክልሉ ወቅታዊ ጉዳይ ዙሪያ ማብራሪያ ሰጥተዋል። በማብራሪያቸው የአማራ ክልል ከ2015 ዓ.ም ሐምሌ መጨረሻ ጀምሮ የሰላም ችግር እንደገጠመው አስታውሰዋል። የክልሉ ሕዝብ በከፍተኛ ስጋት ውስጥ እንደነበርም ተናግረዋል። የሰላሙ ችግር የክልሉን የልማት፣ የመልካም አስተዳደር እና በሌሎች ስራዎች ላይ ተጽዕኖ ማሳደሩንም ገልጸዋል። በ2016 በጀት ዓመት ሊሰሩ የታቀዱ ስራዎች መስተጓጎላቸውንም አመልክተዋል። በመጀመሪያም ችግሩን ለመቀልበስ የሚያስችል ስልት ነድፈው መንቀሳቀሳቸውን ያነሱት ርዕሰ መስተዳድሩ የፖለቲካና የመንግስት አስተዳደርን እንደገና የመገንባት ስራ አቅደን ሰርተናል ብለዋል። እንደገና የተደራጀውን አስተዳደር የማጽናት ስራ መሰራቱንም አስታውቀዋል። የታጠቀው ኃይል ያለመው ዓላማ እንዳይሳካ የማድረግ የመንግስትና የፖለቲካ አደረጃጀቶችን እንደገና የመገንባት ስራ ተሰርቷል ብለዋል ርዕሰ መስተዳድሩ። የታጠቀው ኃይል እንቅስቃሴው በተወሰኑ ቆላማና ኪስ ቦታዎች ላይ እንዲገደብ ማድረጋቸውንም ተናግረዋል። እንዲህ አይነት ድርጊት እንዳይሳካም ትምህርት እንዲወስድ አድርገናል ሲሉም ተናግረዋል። የታጠቀውን ኃይል እቅድ ማክሸፋቸውንና መንግስት ደግሞ ወደ መደበኛ የልማት ስራዎች መመለሱን ገልጸዋል። የክልሉ የጸጥታ ችግር እንዲሻሻል ላደረገው የሀገር መከላከያ ሰራዊት፣ የክልሉ የጸጥታ ኃይል፣ የክልሉ መሪዎችና ለክልሉ ሕዝብ ምስጋና ይገባል ብለዋል። የሕዝቡ አስተዋይነትና አረዳድ የሚደነቅ መሆኑንም ተናግረዋል። መንግስትና ፓርቲው ባሉ ጉድለቶች ላይ ትምህርት መውሰዳቸውንም ገልጸዋል። የአማራ ክልል ሕዝብ እንዲህ አይነት ችግሮችን እንዴት መከላከል እንዳለበት ትምህርት ወስዷል ብለዋል። በችግር ውስጥ ለአማራ ክልል ተስፋ ሰጪ እድሎች ሊኖሩ እንደሚችሉ በጥንቃቄ ማየት እንደሚያስፈልግም ተናግረዋል። ግጭቶች፣ ችግሮች እንዳይደገሙ ትምህርት የሚወሰድባቸውና ወደ ላቀ ደረጃ ለመሸጋገር የሚያስችሉ እድሎችን ሊፈጥሩ እንደሚችሉም ተናግረዋል። የአማራ ሕዝብ ያደሩና አሁን ድረስ እንዲፈቱለት የሚፈልጋቸው ጥያቄዎች አሉት ያሉት ርዕሰ መስተዳድር አረጋ ከበደ በክልሉ የማንነትና የራስ አስተዳደር የተዛባ ትርክት እንዲታረም፣ የኢኮኖሚ ኢፍትሐዊነት፣ ሕገ መንግስት እንዲሻሻልና ሌሎች ጥያቄዎች መኖራቸውም ተናግረዋል። ጥያቄዎቹ ለረጅም ጊዜ የቆዩ መሆናቸውንም አመላክተዋል። ጥያቄዎችን ለመፍታት የፌዴራል መንግስት፣ የክልሉ መንግስትና ብልጽግና ፓርቲ አጀንዳ አድርገው እየሰሩ ነው ሲሉ ተናግረዋል። የማንነት ጥያቄ ባለባቸው አካባቢዎች ጥያቄው እንዴት መፈታት እንዳለበት ግልጽ አቅጣጫ መኖሩንም ገልጸዋል። ሕዝብ የራሱን ዕድል በራሱ እንዲወስን አቅጣጫ ተቀምጦ እየተሰራበት መሆኑንም አመልክተዋል። ሕገ መንግስቱም በሚገባው መንገድ መሻሻል አለበት የሚል አቋም መኖሩን ገልጸዋል። ጥያቄዎች በስምምነትና በውይይት የሚፈቱ እንጂ በጦርነት የሚፈቱ አለመሆናቸውንም አመልክተዋል። መንግስት ጥያቄዎችን ለመፍታት በውይይትና በድርድር እንደሚያምንም ገልጸዋል። ርዕሰ መስተዳድሩ በአማራ ክልል በተፈጠረው የጸጥታ ችግር ከፍተኛ ሰብአዊ ጉዳት መድረሱን የተናገሩት ርዕሰ መስተዳድሩ ሰዎች ሞተዋል፣ ቆስለዋል፣ ተሰደዋል ብለዋል። መሆን በሌለበት ትርጉም በሌለው የአማራን ሕዝብ በማይጠቅም ጉዳይ ሰብአዊ ጉዳት ደርሰዋል ብለዋል። በክልሉ የግለሰብ፣ የማህበረሰብ እና የመንግስት ተቋማት መውደማቸውንም ገልጸዋል። በግጭቱ ትምህርት ቤቶች፣ የጤና ተቋማት፣ ከህዝብ በተሰበሰበ ግብር በማህበረሰብ ተሳትፎ የተገነቡ የአስተዳደር ተቋማት እንዳልሆኑ ሆነዋል ብለዋል። የኢንቨስትመንት ቦታዎች ውድመት ደርሶባቸዋል ሲሉም ተናግረዋል። ግጭቱ የልማት ጥያቄ ላለውና መልማት ለሚፈልግ ህዝብ አንጡራ ሀብቱን ማውደሙንም አመልክተዋል። በግጭቱ ምክንያት ማህበራዊ ትስስሮች መናጋታቸውን ተናግረዋል። የአማራ ህዝብ ለአንድነቱና ለአብሮነቱ መሰረት የሆኑ የትስስር ገመዶች ተጎድተዋል ብለዋል። ህዝቡ በልማት ተወዳዳሪ እንዳይሆን፣ ራሱ እንዳይጠቀም የሚያደርግ ትልቅ ጉዳት መድረሱንም ተናግረዋል። ችግሮችን በጠረጴዛ ዙሪያ ለመፍታት በተደጋጋሚ የሰላም ጥሪዎች መደረጋቸውን ያነሱት ርዕሰ መስተዳድሩ ችግሮችን በሰላማዊ መንገድ ለመፍታት ጥረት የተደረገው ግጭቱ ጉዳቶችን እንደሚያመጣ ስለምናውቅ፣ የአማራ ክልልን ህዝብ እንደሚጎዳ ስለተገነዘብን ነው ብለዋል። የአማራ ህዝብ ችግሮች በጦርነት እንደማይፈቱ ስለምንገነዘብና መጨረሻውም ቢሆን ውይይትና ድርድር እንደሚሆን ስለምናውቅ ችግሮችን በሰላማዊ መንገድ ለመፍታት ጥረት አድርገናል ብለዋል። መጨረሻ የምናደርገውን ውይይት ጥፋት ከመድረሱ በፊት አስቀድመን እናደርግ ብለን ብዙ ጥረቶች አድርገናል ብለዋል ርዕሰ መስተዳድሩ። ግጭቱ ከመፈጠሩ አስቀድሞ በተለያዩ ምክንያቶች ታጥቀው በጫካ ለሚገኙ ኃይሎች ጥሪ ማድረጋቸውን ያስታወሱት ርዕሰ መስተዳድር አረጋ ከበደ ጥሪውን ተቀብለው የመጡ አካላትንም በእንክብካቤ ለመያዝ ጥረት አድርገናል ብለዋል። ወደ ጫካ እንዲገቡ ያደረጓቸውን ምክንያቶችም ማወቅ፣ መጋራት፣ ከዚያም ተነስቶ በሀገር ግንባታ ላይ የሚኖራቸውን አስተዋጽኦ መንገር፣ ለዚያም ተሳታፊ እንዲሆኑ የሚያስችል ስራ ሰርተናል ብለዋል። የግል ሕይወታቸው እንዲስተካከል በተቻለ አቅም መሰራቱንም አስታውሰዋል። ከጫካ የመጡ በመሆናቸው በሌሎች አካላት ጥቃት እንዳይደርስባቸው ጥበቃም አድርገናል ብለዋል። ሰላማዊ ሕይወትን እንዲለማመዱ በሀገር ሽማግሌዎች፣ በሃይማኖት አባቶች እንዲመከሩ ጥረት መደረጉንም አስታውሰዋል። ግጭቱ ከተፈጠረ በኋላም ተደጋጋሚ የሰላም ጥሪ ማቅረባቸውን ገልጸዋል። ችግሮችን ለመፍታት አንደኛውም ሁለተኛውም ሶስተኛውም የሰላም አማራጭ ነው ብለን የሰላም ጥሪ አቅርበናል። ራሳችን በቀጥታ ሰርተናል። ሌሎች የማህበረሰብ ክፍሎችም የሰላም ጥሪ እንዲያደርጉ አድርገናል ብለዋል። ወንጀሎችን ይቅር የሚል፣ የነፍስ ወከፍ ትጥቆችን የሚፈቅድ የሰላም ጥሪ መደረጉንም አስታውሰዋል። የተደረጉ የሰላም ጥሪዎች ውጤት ማምጣታቸውንም ገልጸዋል። መንግስት ለሰላም ያለውን ቁርጠኝነት ለህዝብ ማሳየቱንና ህዝብ የቀረበውን የሰላም አማራጭ ማድነቁን ተናግረዋል። የቀድሞ የአማራ ልዩ ኃይል አባላት በሰላም ጥሪው መመለሳቸውንም አንስተዋል። በክልሉ ያለውን ግጭት የሚያባብሱ ሚዲያዎች መኖራቸውን የተናገሩት ርዕሰ መስተዳድሩም ግጭትን የሚያባብሱ ኃይሎች የተለያየ ፍላጎት ያላቸው መሆናቸውንም ገልጸዋል። የፖለቲካ ፍላጎት ያላቸው ግጭቱን እንደ ገቢ ምንጭ የሚጠቀሙና እንደ ኑሮ ዋስትና አድርገው የሚሰሩ ኃይሎች መኖራቸውን ተናግረዋል። የአማራ ክልልን በማተራመስ ረብጣብ ዶላር የሚሰበስቡ በውጭ ሀገር የሚኖሩ ሚዲያዎች መኖራቸውንም አስታውሰዋል። የአማራ ክልል በእያንዳንዱ ሞት ከፍተኛ ገንዘብ የሚገኝበት ሆኖላቸዋል ብለዋል። ህብረተሰቡ በግጭት ገንዘብ የሚሰበስቡ ሚዲያዎች ፍላጎትን መረዳት እንደሚገባውም አሳስበዋል። የሚያስከትለውን ውጤትና የሚያመጣውን መዘዝ የግለሰቦችን ፍላጎት ከህዝብ ፍላጎት ጋር አመዛዝኖ መረዳት አለበት ብለዋል። ህዝቡ ግጭት የሚያባብሱ ሚዲያዎችን ፍላጎታቸውን ካልተረዳ የጥፋት መሳሪያ ይሆናል ብለዋል። በክልሉ ዘላቂ ሰላምን ማረጋገጥ ተቀዳሚው አጀንዳችን ነው ያሉት ርዕሰ መስተዳድሩ በአማራ ክልል የተገኘውን አንጻራዊ ሰላም ወደ ዘላቂ ሰላም ለማሸጋገር መስራት አለብን ብለዋል። በተለያየ ቦታ ያለውን ቡድን በተቻለ መጠን ውይይት በማካሄድ ወደ ሰላም አማራጭ እንዲመጣ ማድረግ ያስፈልጋል ሲሉ መልእክት አስተላልፈዋል። ሰላምን ለማረጋገጥ ከማህበረሰቡ ጋር ተደጋጋሚ ውይይቶች እንደሚያስፈልጉም ገልጸዋል። በክልሉ የልማት ስራዎችን ማስቀጠል በትኩረት የሚሰራበት ጉዳይ መሆኑንም ርዕሰ መስተዳድሩ ተናግረዋል። ከስራ አጥነትና ከኑሮ ውድነት ጋር ተያይዘው የሚነሱ ችግሮችን ለመፍታት ይሰራል ብለዋል። የህዝባችን ጥያቄ እንዲፈታ በንጽህና በአገልጋይነት መንፈስ ከመቼውም ጊዜ በላይ ጠንክረን መስራት አለብን ሲሉ መልእክታቸውን አስተላልፈዋል። ርዕሰ መስተዳድሩም ከኢቢሲ ጋር በነበራቸው ቆይታም ህዝቡም ሰላምና እድገትን ለማረጋገጥ በሚደረገው ትግል ድጋፍ እንዲያደርግም አሳስበዋል። ችግሮችን በግጭት ሊፈታ የሚፈልገው ኃይል አደብ እንዲያስገዛ ትክክለኛ መንገድ እንዳልሆነ እንዲነግር ተደራጅቶ እንዲታገል ጥሪ አቅርበዋል። በውጭ የሚኖሩ ኢትዮጵያውያን በተለይም የአማራ ተወላጆች በሐሰተኛ መረጃዎች ሳይደናገሩ የክልሉ ሕዝብ ወደ ሰላም እንዲመጣ የራሳቸውን አስተዋጽኦ ማበርከት ይጠበቅባቸዋል ብለዋል ርዕሰ መስተዳድር አረጋ ከበደ። ክቡራትና ክቡራን፣ ስለተከታተላችሁኝ በጣም አመሰግናለሁ። ይህ መረጃ ለሌሎች ወገኖችም እንዲደርስ ይህን channel subscribe፣ like እንድትሉ እንዲሁም share እንድታደርጉ በአክብሮት አስታወስኳችሁ። በተመሳሳይ ሁኔታ ሌላ ጊዜም እንዲሁ መሰል መረጃዎችን አቀርብላችኋለሁ። ደህና ሁኑ።